ይህ በኤሊዮራ የህይወት ምስክርነት ተዘጋጅቶ የሚቀርብላችሁ ፕሮግራም ነው። እንኳን ደህና መጣችሁ። የጌታ ሰላም ይብዛላችሁ። ፕሮግራሙን እስከ መጨረሻው እንድትከታተሉት እጋብዛችኋለሁ። የተማራችሁበት ከሆነ፣ ይጠቅማል ብላችሁ የምታስቡት ከሆነ ደግሞ share እንድታደርጉት ጠይቃችኋለሁ። እግዚአብሔር ይባርካችሁ። መስከር ለክርስቲያን ተገቢ ነው ወይ? እንግዲህ መጽሐፍ ቅዱስ ደግሞ ደጋግሞ አንድ ክርስቲያን ሰው እንዳይሰክር ይመክረናል። በእግዚአብሔር ቃል እናያለን። ነገር ግን ይህ ነገር በአሁኑ ዘመን ብዙ ሰዎች ከበዴታ አይሰጡትም። መጽሐፍ ቅዱሱ ላይ በግልጽ እንደዛም ቢሆንና የሚያከራክር ሀሳብ ነው ያለው። ምክንያቱም አንዳንዴ ሰዎች መጽሐፍ ቅዱስ ላይ የተጻፈውን ራሱ እየጠቀሱ ሰው መጠጣት ተፈቅዶለታል የሚል ሀሳብ ያመጣሉ። የሆነ ሆኖ እኔ እንግዲህ እግዚአብሔር ካስተማረኝ ጥቂት ነገር share አደርጋችኋለሁ። እናንተም የተማራችሁት ነገር ካለ comment ላይ መጻፍ ትችላላችሁ። እንማማር፣ ደስ ይለኛል ከእናንተም መስማት። መስከር ለክርስቲያን ተገቢ ነው ወይ? እንግዲህ መስከርን ስንመለከት ያው መስከርን የሚያመጣው አልኮል ነው አይደለ? አሁን ይሄኛው ቪዲዮ focus የሚያደርገው ስለ ወይን ጠጅ ስለሆነ መጽሐፍ ቅዱሱ አብዛኛውን በዛ ላይ ስለሚያተኩር ያንን በተመለከተ ነው የምናገረው። መጽሐፍ ቅዱስ እንግዲህ ስለ ወይን ሁለት አይነት ምልክት ነው ያለው። አንደኛው ወይን በመጽሐፍ ቅዱስ የበረከት የመትረፍረፍ ምልክት ነው። ሌላኛው ደግሞ የፍርድ ወይም የእግዚአብሔር ቁጣ ምልክት ነው። እና ሁለት አይነት ምልክቶች ናቸው ያሉት ወይን። እንግዲህ መጠጥ ወይም ደግሞ አልኮሆል ምንድነው ለሚለው ነገር ከስኳር በ fermentation የሚመጣ ነገር ነው። ይሄ አንድ ንጥረ ነገር ነው። በተለያዩ መጠጦች ውስጥ የሚገኝ ንጥረ ነገር ነው። እና ይሄ ንጥረ ነገር አቅልን የማሳት ወይ የማስከር ኃይል ያለው ነው። ስለዚህ ከዚህ የተነሳ ሳይንሱ ሰመመን ከሚያመጡ መድኃኒቶች ወይም drug ኦች ይመድበዋል፣ ወይም sedative የሚባሉት ማለት ነው። ምክንያቱም ይህንን የሚያደርጉት ለምንድን ነው? ማዕከላዊ nervous system የ nervous ስርዓት ላይ ተጽዕኖ ስለሚያመጣ ነው። አንድ ሰው በሰከረ ጊዜ የማየት አቅሙ ይደክማል። የ judgment እንትኑ ትክክለኛ judgment ማድረግ አይችልም። የሰውነቱ coordination ሁሉ slow down ያደርጋል እና ቶሎ ብሎ react ማድረግ አይችልም ለነገሮች። እና ከዛ የተነሳ ተጽዕኖ ስለሚያመጣበት እንደተነጋገርነው ሰመመን ከሚያመጡ drug ኦች ውስጥ ይመደባል ማለት ነው። የመጀመሪያ ምሳሌያችን ሎጥ ነው። ሎጥ ልጆቹ ካሰከሩት በኋላ ያደረገውን ነገር ታውቃላችሁ። ያን ያህል ልጆቹን እስኪዘነጋ ድረስ፣ ልጆቹ እንደሆኑ እስከማያውቅ ድረስ ያን ያህል ነው አይምሮውን የተቆጣጠረው መጠጡ። ሌላኛው ደግሞ ኖህን ነው። ኖህ በጠጣ ጊዜ ራሱን እርቃኑን አሳየ ለልጆቹ፣ የማይገባውን ነገር አደረገ። ስለዚህ አንድ ሰው ሲሰክር immorality ወደሱ ይመጣል። ሰው ሲሰክር ውድቀትን የሚያመጣ ነገር ነው ስካር በሰው ህይወት። ምሳሌ 23 ማንበብ ትችላላችሁ። ከ29 እስከ 35 ጥሩ አድርጎ ይገልጸዋል የስካርን ውጤት። በሰው ላይ ዋይታን የሚያመጣ፣ ሐዘንን የሚያመጣ፣ ጠብን፣ ጩኸትን፣ ያለ ምክንያት መቁሰልን የሚያመጣ ነገር ነው ስካር። በሰው ልብ lust ን የሚያስገባ፣ ወደ immorality የሚመራ ነገር ነው። ልበ ጠማማ ያደርጋል ይላል መጽሐፍ ቅዱስ። ያጣላል፣ ከሰው ጋር ያዋርዳል፣ ያደኸያል፣ ለሰይጣን በር ይከፍታል። መጠጥ አንድ ሰው ለባህሪው የማይገባውን ነገር እንዲያደርግ ያደርገዋል፣ ይቆጣጠረዋል፣ ይገፋዋል፣ ይነዳዋል። ከኃጢአት ጋር አንድ ሰው እንዲተባበር ያደርገዋል። ከኃጢአት ጋር እንዲተባበር፣ ከክፉ ነገር ጋር እንዲወግን ያደርገዋል። የእግዚአብሔርን ቤተ መቅደስ የሚያረክስ ነገር ነው መጠጥ። አንድን ሰው ለራሱ እግዚአብሔር የሰጠው ንጹህ ራስን የመግዛትን መንፈስ፣ ያንን መንፈስ ከላዩ አውልቆ የሚጥል የሚገፍ ነገር ነው ስካር። ስለዚህ ከእግዚአብሔር የሰው ልጅ ልቡ ከእግዚአብሔር እንዲርቅ ያደርገዋል መስከር።
አንድ ሰው ሲሰክር ምንም አይነት protection የለውም። ብዙ ጊዜ በዓለማችን ላይ አብዛኛውን የ drug addiction የሚጀምረው በአልኮል ነው። በጥቂት ነገር ይጀምራል። ከዛ ሁለንተናውን የሰውን ሁለንተና ስለሚቆጣጠር ያ ሰው ከዛ ነገር ለመላቀቅ በጣም ይቸገራል፣ በጣም ይቸገራል። ስለዚህ የአብዛኛውን የ drug addiction ከአልኮል ነው የሚጀምረው። ስለዚህ መጽሐፍ ቅዱሳችን ነገስታት እንዳይጠጡ ይከለክላል። ነገስታት እንዳይጠጡ ይከለክላል። ምክንያቱም ፍርድን ስለሚያጓድሉ፣ ለድሃው ስለማይበይኑ፣ ስለማያስከብራቸው ያን ነገር ይከለከላል። በድሮ ዘመን ስለ ናባል ስንፍና ማንበብ እንችላለን። አንደኛ ሳሙኤል ከ25 እስከ 30፣ I'm sorry፣ አንደኛ ሳሙኤል ምዕራፍ 25 ቁጥር 36 ላይ ስለ ስንፍናው ስለሆነው ነገር እዛ ላይ ማንበብ ትችላላችሁ። እግዚአብሔር ደግሞ በዘሌዋውያን 10 ቁጥር 9 ላይ ማንበብ እንችላለን። እግዚአብሔር አሮንና ልጆቹን እንዳይሰክሩ የወይን ጠጅ እንዳይጠጡ ተናገራቸው። ምክንያቱም ብዙ ጊዜ ሰው ሲሰክር ከመስመር ያስወጣዋል፣ የማይገባውን ነገር እንዲያደርግ ያደርገዋል። ስካር አንድ ሰው መጽሐፍ ቅዱስ ላይ እንደተጻፈ መጽሐፍ ቅዱስ አንደኛ ቆሮንቶስ 6:9 ብታነቡት ይነግረናል። ሰካራም የእግዚአብሔርን መንግስት አይወርስም ይላል። ሰው በዲያብሎስ ወጥመድና ነቀፋ ይወድቃል ሲሰክር። እንዲሁም በሚታየው በ physical ኡ ዓለም በጣም ብዙ ብዙ ጥፋት ያደርሳል። በተለያየ ዓለማት አሜሪካ በ drunk driving በዓለም ሶስተኛ ናት። የሚያሳዝነው ይሄ ሁሉ ስልጣኔ እያለ ግን ይሄንን ነገር ማስተካከል አልቻሉም። ሰው ከስካር የተነሳ በጣም ብዙ ጥፋት ወደ ቤቱ ይመጣሉ። ራሱን አደጋ ላይ ይጥላል፣ ሰውን አደጋ ላይ ይጥላል። በብዙ ሰዎች ላይ ጥፋት ይመጣል ከመስከር የተነሳ። በ CDC website ሳነብ በ2018 የተጻፈውን ሪፖርታቸውን ሳነበው በጣም ነው የገረመኝ። በአሜሪካ በ binge drinking 65 ሚሊዮን ህዝብ ያንን ነገር experience አድርጓል። እና ከአልኮል ጋር በተያያዘ ሞት የሞቱ ከ88,000 በላይ ህዝብ በየአመቱ ከአልኮል ጋር በተያያዘ ሞት ይሞታል። በጣም የሚያሳዝነው ነገር። እና እዚህ ሀገር teenager ኦች binge drinking የሚባል አለ። እና ይሄ binge drinking ማለት ከመጠን ከልክ በላይ ነው የሚጠጡት። እና እንግዲህ እግዚአብሔር የፈጠረው የሰውነታችን በሰዓት አንድ መጠጥ process የማድረግ አቅም አለው። ከዛ በላይ ግን አንድ ሰው ከጠጣ process ማድረግ አይችልም። ስለዚህ ሰውነት ሁሉ shutdown ያደርጋል፣ fail ያደርጋል፣ ኮማ ውስጥ ይገባል። አንድ ሰው መተንፈስ አይችልም፣ ይሞታል። እና እንግዲህ ስካር ብዙ ጥፋት ያመጣል። በጣም ብዙ ምሳሌዎች አሉ። ብዙ ነገር ልነግራችሁ እችላለሁ። በመጠጥ የተነሳ የመጡትን ጥፋቶች በሰው ላይ በጣም ብዙ የሚያሳዝን ታሪክ አለ። ግን እንትኑ ቪዲዮ እንዲረዝም አልፈልግም። እና አሜሪካ ሀገር በ teenager ኦች ወደ 4700 ሰዎች በየአመቱ ይሞታሉ ከአልኮል የተነሳ። ይሄ teenager ኦች ናቸው። እና ግን ምድሪቷ ላይ ምን አይነት ጥፋት እንደሆነ የሚያመጣው ይህንን ማየት ትችላላችሁ። ከቻላችሁ ማንበብ ትችላላችሁ። የ CDC website እንትኑን post አድርገዋለሁ link ኡን። በዓለማችን እንደ ስልጣኔ ቢታይም መጠጥ መጠጣት፣ ነገር ግን መጽሐፍ ቅዱሱ ምንድን ነው የሚለን? ምሳሌ 20 ቁጥር 1 ጥሩ ምሳሌ ነው ለኛ። እዛ ላይ ብትመለከቱት የወይን ጠጅ ፌዘኛ ያደርጋል ይላል። ፌዘኛ ያደርጋል፣ እንደገናም ደግሞ ጠበኛ ያደርጋል ይላል። አንድ ሰው ሲሰክር ከሰው ጋር ይጋጫል፣ ከሰው ጋር ይጋጫል፣ ይጣላል፣ ሰላም አይኖረውም። ስለዚህ አንድ ሰው ሲጠጣ ስልጣኔ ሳይሆን ይሄኛው ፌዘኛ እንዲሆን በህይወቱ ቁም ነገር ውስጥ ህይወቱን እንዳያስገባ ነው የሚከለክለው። እና አንድ ሰው በዚህ የሳተ ጠቢብ አይደለም ብሎ ይናገረዋል። እና ኤፌሶን 5 ከ15 እስከ 18 ብታነቡ ጥሩ ነገር ይናገራል። እዛ ላይ እንደ ጥበበኞች እንጂ ጥበብ እንደጎደላቸው ሳይሆኑ እንዴት እንድትመላለሱ በጥንቃቄ ተጠበቁ ይላል። እና የቀኖቹን ክፋት ይናገራል። ቀኖቹን እንዴት መዋጀት እንዳለበት ሰው ይናገራል። እዛ ላይ ቀኖቹን ዋጁ ክፉዎች ናቸውና፣ ስለዚህ እንዴት እንደምትመላለሱ ተጠበቁ ይላል። እና ሰው ሲሰክር እንዳያስተውል የሚያደርገው ሞኝ እንዲሆን ያደርገዋል። ጥበብን ያጎልበታል አይደለ? ስለዚህ መጽሐፍ ቅዱሱ መንፈስ ይሙላባችሁ እንጂ በወይን ጠጅ አትስከሩ፣ ይህ ማባከን ነው ስለሚለን መንፈስ ዕለት ዕለት ልንሞላ እንጂ ዕለት ዕለት ልንሰክር አይገባም። እና መስከር ተፈቅዶልኛል የምንል ሰዎች ቆም ብለን ማሰቡና መጽሐፍ ቅዱስን ማጥናት፣ በዚህ ነገር convince ካልሆን መጽሐፍ ቅዱስን ማጥናትና ለራሳችን ይህንን ነገር መልስ ብናገኝ ጥሩ ነው። ምክንያቱም ለጥፋት ነው የሚጋብዘው፣ ለተለያየ ኃጢአት ይጋብዛል። አንድ ሰው ያገባና የወለደ እንኳን እንዳገባ እስካያስተውል ድረስ ነው አይምሮውን የሚይዝበት ይሄ ነገር። ልጆች እንደወለዱ እስከማያስተውል ድረስ አይምሮውን ይይዝበታል። ለምን? እግዚአብሔር የፈቀደው ነገር ከሆነ ወደ ንጹህ ነገር ሊያመጣን አይገባም ወይ? ግን እግዚአብሔር የፈቀደው ነገር አይደለም፣ አትስከር ይላል። አንደኛ ጢሞቴዎስ 3 ከ1 እስከ 7 እንድታነቡት ጋብዛችኋለሁ። እዚህ ላይ clear አድርጎ የተናገረው ነገር አለ ስለ አንድ አገልጋይ ማለት ነው። አንድ ሰው ኤጲስቆጶስነትን ከፈለገ ምን መሆን እንዳለበት ግልጽ አድርጎ ይናገረዋል እና አንብቡት። ለማስተማር የሚበቃ ሰው መሆን አለበት። የማይነቀፍ፣ ራሱን የሚገዛ፣ የማይሰክር፣ የማይጨቃጨቅ እያለ ይቀጥለዋል። መልካም ምስክር ሰው ሊሆን የሚችለው ሳይሰክር ሲቀር ነው። ሲሰክር ግን መልካም ምስክር እንዳይሆን ያደርገዋል። የማይገባውን ነገር ይናገራል፣ የማይገባውን ነገር ያደርጋል። በራሱም ላይ በሰውም ላይ ጥፋት ያደርሳል። ስለዚህ መስከር ለክርስቲያን አይገባም። እና ብዙ ጊዜ እናያቸዋለን ቄሶቻችንን፣ ቢሾፕ ካሉን የሃይማኖት አባቶች የሚባሉትን እናያለን። እነሱ የሚሰክሩ ከሆነ አይ እሱ ይሰክራል፣ ስለዚህ እኔም ብሰክር ምንም ችግር የለውም፣ እሱ እንኳን ያ ሁሉ ነገር እየተናገረ የእግዚአብሔርን ቃል ምናምን ልንል እንችላለን። ነገር ግን እነሱ ሰከሩ ማለት ነገሩ ትክክል ነው፣ እግዚአብሔር የሚፈቅደው ነገር ነው ማለት አይደለም። ምክንያቱም በግልጽ እዚህ ላይ አስቀምጦላቸዋል። አንድ ሰው ጭምት ይሁን ነው የሚለው። ጭምት ይሁን፣ የማይሰክር ይሁን፣ ልከኛ ይሁን፣ በሁለት ቃል የማይናገር ይሁን፣ የወይን ጠጅ የማይጎመጅ ይሁን፣ ነውረኛ ረብን የማይወድ ይሁን እያለ ዝርዝር ይሰጠዋል። ስለዚህ አንድ ቄስ እሁድ መጽሐፍ ቅዱስን አውጥቶ ሰብኮ ሕዝቡን አስተምሮ ከዛ በጥቂት ቀናቶች ደግሞ በየመሸታ ቤቱ እየሰከረ የሚሄድ ከሆነ ትክክል እያደረገ አይደለም፣ ከመስመር ወጥቷል፣ ከመስመር ወጥቷል። ስለዚህ እግዚአብሔርም አይጠብቅብህም እሱን መስለህ እንድትኖር። አንተ ራስህን ማዳን አለብህ። እኛ ሁላችንን ራሳችንን ማዳን አለብን። ቄሶቹን እያየን እነሱ ወደ ጥፋት ሲነዱ እኛም መነዳት የለብንም። ትክክል አይደለም፣ ትክክል አይደለም። እና ሌላኛው ደግሞ መናገር የምፈልገው ነገር ምንድን ነው? በድሮ ጊዜ የነበረ መጠጥና በአሁኑ ጊዜ ያለ መጠጥ አንድ አይደለም፣ አንድ አይደለም። በድሮ ጊዜ የ storage system ኣቸው፣ ቴክኖሎጂ፣ ስልጣኔው በዚህ በአሁኑ ዘመን እንዳለ ስላልነበረ ብዙ ማድረግ የነበረባቸው ነበረ። አንደኛ ነገር ህፃናትና ሴቶች የሚያሰክር መጠጥ አይጠጡም። ለነሱ በተለየ ይጠመቅላቸዋል። ሌላኛው ደግሞ ሲያጠምቁት ወይኑን ያፈሉታል፣ ወይም ደግሞ የፈላ ውሃ ይጨምሩበታል። ያን የሚያደርጉት ምንድነው? አልኮሉን ለመቀነስ ነው። ሌላኛው ደግሞ dilute ያደርጉታል። ምክንያቱም ከአመት አመት እንደዚህ በአሁኑ ዘመን እንዳለ የሰለጠነ ዓለም ስላልነበረ በአመት አንድ ጊዜ ስለሆነ እርሻ የሚያደርጉት ያ ነገር ለአመት አመት እስኪበቃ እንዲብቃቃላቸው dilute ያደርጉታል። Dilute ሲያደርጉት power ኡ ይቀንሳል አይደለ? የመስከር power ኡ ይቀንሳል። እና ያንን ያደርጉ ነበረ። እና ሁል ጊዜ compare ስናደርግ አንድ ነገር ማወቁ ጥሩ ነው፣ በዛን ጊዜ የነበረውን ነገር። እና ይቺን ሀሳብ ትንሽ ወርወር ለማድረግ ፈልጌ ነው።
ስለዚህ አልኮልነቱ ይቀንሳል። Flavor ኡን ለመጨመር ነው የሚያደርጉት፣ እንደዛ የሚያፈሉት፣ የተለያየ ነገር የሚያደርጉት። ነገር ግን በዚህ ዘመን ደግሞ የአልኮል content ኡ የተለየ ነው። በአሁኑ ዘመን ያለው የአልኮል content የተለየ ነው እና ያንን ነገር ማሰብ አለብን። ስናወዳድርም ደግሞ እነዚህ ነገሮች በአእምሯችን ማስገባት አለብን። ከዛ በተረፈ ሰው እንግዲህ እስካሁን ድረስ እንደተነጋገርነው ሲጠጣ በጣም ብዙ ነገር የሚሆኑ ነገሮች አሉ። ነገር ግን የእግዚአብሔር ፈቃድ አንድ ክርስቲያን እንዳይሰክር ነው። ምክንያቱም ስካር ከመስመር ስለሚያስወጣው፣ ለባህሪው የማይገባውን ነገር ስለሚያስደርገው፣ immorality ውድቀትን፣ ጥፋትን ወደሱ ስለሚያመጣ የእግዚአብሔር ቃል አይደግፈውም፣ ከእሱም ጋር አይቆምም። የሰይጣን ማህበርተኛ እንዲሆን ያደርገዋል። ስለዚህ ምንድነው የሚለን መጽሐፍ ቅዱስ? መንፈስ ይሙላባችሁ እንጂ በወይን ጠጅም አትስከሩ ነው የሚለው። መንፈስ ሲሞላብን የሚሆኑ ነገሮች አሉ። አንደኛው መንፈስ ሲሞላብን የሰው ልጅ ለእግዚአብሔር እንዲገዛ እንዲታዘዝ ያደርገዋል። መንፈስ ቅዱስ በውጤታማ ፍሬያማ በሆነ ህይወት እንድንኖር ያደርገናል። ከሱ ጋር አብሮ መጓዝ፣ ከሱ ጋር አብሮ መሄድ፣ ሃሌሉያ ይሆንልናል። በሱ መገፋት፣ በሱ መነዳት፣ በፈቃዳችንን አስገዝተን በፍቅሩ መኖር ይሆንልናል። እግዚአብሔር ይመስገን። መንፈስ ቅዱስ ሲሞላብን ስካር አያምረንም። ወይን ጠጅ ጋር ማሳደድ እዛ አንጀምርም። ለበጎ ነገር ግን እንድንተባበር እጃችን እንድንሰጥ ያደርገናል። እግዚአብሔር ይመስገን። ጌታ የተባረከ ይሁን ስለ መንፈስ ቅዱስ። ሌላኛው መንፈስ ቅዱስ የህይወታችንን ቃና ይለውጣል። መልካም ምስክር እንድንሆን ያደርገናል። እግዚአብሔር ይመስገን። ከመንፈስ ቅዱስ ጋር ጥልቅልቀት ስርገት ሲኖረን የህይወታችን ቃና ይለወጣል። እንደ ቀድሞ አንሆንም። አንድ ሰው መጠጥ ሲጠጣ ሲያልፍ ራሱ በመንገድ ወይ ወደ እናንተ ወደ አንድ ክፍል ሲገባ ይሸታቸዋል አይደለ? ምንድነው? መጠጡ ነው። የዛ ሰውዬ ጠረን ሳይሆን መጠጡ ነው የሚሸተው በሄደበት ሁሉ። እንደዛ የተበላሸውን ማንነታችንን የመንፈስ ቅዱስ ቃና ነው ህይወታችንን የለወጠው። የተበላሸ ማንነታችንን ከኛ ያራቀልን። እግዚአብሔር ይመስገን። መልካም ምስክር እንድንሆን ያደረገን እሱ ነው። ሌላኛው መንፈስ ቅዱስ ሁለንተናችንን ይቆጣጠራል፣ control ያደርገናል። አንድ ሰው ሲጠጣ የሚነዳው መጠጡ ነው። ወደዚህ ሂድ፣ ወደዛ ሂድ፣ እንዲህ ተናገር ብሎ የሚነዳው ብዙ ነገር የሚያስደርገው መጠጡ ነው። እኛ ደግሞ መንፈስ ቅዱስን ስንሞላ ሁለንተናችንን ይቆጣጠራል። ከሁኔታዎች ጋር የተያያዘ አይሆንም። ደስታችንም ምናምናችንም ሁሉ ነገራችን በመንፈስ ቅዱስ ቁጥጥር የተሞላ ይሆናል። ስለዚህ የምናመሰግን አምላካችንን የምናከብር የምንዘምርለት ያደርገናል። እግዚአብሔር ይመስገን ስለ መንፈስ ቅዱስ። ሉቃስ 5 ቁጥር 26ን፣ ሉቃስ 6:11ን፣ ኤፌሶን 2:11 እስከ 22 ማንበብ እንችላለን። የእግዚአብሔርን ቃል እንሞላለን። ስለዚህ በቃሉ መኖር ይሆንልናል። በራሳችን ሳይሆን በቃሉ መኖር ይሆንልናል። እግዚአብሔር ይመስገን። ስለዚህ በማጠቃለያ እንግዲህ እንደተነጋገርነው እስካሁን ድረስ የመጠጥ ውጤቶች ቅድም እንደተነጋገርነው ነው። የመንፈስ ቅዱስ ውጤቶች ደግሞ አሁን የመንፈስ ቅዱስን ውጤት ደግሞ አሁን ያው ነገርኳችሁ። ስለዚህ አንድ ካህን ወይ አንድ የእግዚአብሔር ሰው ወይም ደግሞ እኛም ራሳችን ልጆች ያሉን ሰዎች በተለይ even ወጣቶችም ብንሆን እግዚአብሔርን እናውቃለን የምንል ሰዎች እንድንሰክር እግዚአብሔር አይፈልግም። ምክንያቱም ከመስመር ያስወጣናል፣ ከአቅጣጫ ያስወጣናል። የእግዚአብሔር ቃል የሚመክረን ጭምት እንድንሆን፣ ልከኛ እንድንሆን፣ የወይን ጠጅን እንዳንወድድ፣ እንዳንሰክር፣ ራሳችንን በመግዛት እንድንኖር ነው የሚፈልገው። ስለዚህ ስካር ለክርስቲያን የተገባ አይደለም። ምክንያቱም ነቀፌታን ያመጣበታል፣ ወጥመድ ውስጥ ያስገባዋል። በስተመጨረሻ በኑሮ በተለያየ ጭንቀት የምትጨነቁ ሰዎች ካላችሁ፣ የምትታወኩ፣ እንቅልፍ መተኛት የሚያቅታችሁ ሰዎች ካላችሁ አንድ የምመክራችሁ ነገር አልኮል መፍትሄ አይደለም። አልኮል ዛሬ ብትጠጣ መፍትሄ አይሰጥም፣ መልስ አይሰጥም። ነገም እንደገና ያስፈልጋል፣ ከነገ ወዲያም ያስፈልጋል። ሳታውቀው ባሪያ ትሆናለህ። ጌታ ኢየሱስ ባሪያ እንድትሆን ለማንም አልጠራህም። ደሙን ያፈሰሰልህ ወደ ህይወት እንድትመጣ፣ የእሱ ልጅ እንድትሆን፣ ወደ መንግስቱ እንድትገባ ነው። ስለዚህ በጌታ በኢየሱስ ፊት ውደቁ። በእንደዚህ በጣም የምትጨነቁ ሰዎች ካላችሁ ጌታ ሆይ አስበኝ ብላችሁ በጌታ ፊት ውደቁ። አካባቢያችሁ ክርስቲያኖች ካሉ እንዲጸልዩላችሁ፣ እንዲመክሯችሁ፣ ቤተክርስቲያን እንዲወስዷችሁ አድርጓቸው። ህይወታችሁ ከምንም በላይ ዋጋ የተከፈለበት ህይወት ነው። እንደዚሁ waste አታድርጉት። ጌታ ኢየሱስ እናንተ ሸክም የከበዳችሁ ወደ እኔ ኑ ስላለ ወደ እሱ የመጣውን የሚመልስ አምላክ አይደለም ያለን፣ የሚቀበል እንጂ። ስለዚህ በሱ ፊት ውደቁ፣ ጌታ ኢየሱስ ይቀበላችኋል። እግዚአብሔር ይመስገን። ጌታ የተባረከ ይሁን። እንግዲህ ይሄን ይመስላል ሀሳቤ። ጌታ ይባርካችሁ ስላዳመጣችሁኝ። እባካችሁ ሀሳባችሁን ጻፉልኝ። የሚጠቅም ሆኖ ካገኛችሁት ይሄንን ቪዲዮ subscribe አድርጉ፣ share አድርጉ። እግዚአብሔር ይባርካችሁ። አመሰግናለሁ።